ታደሰ ወረደና ደብረ ጽዮንን መግቢያ ያሳጣው ተቃውሞ ፈነዳ። መቀለ በቁጣ ተቃውሞ ሰልፍ እየተናጠች ነው። ኢትዮጵያ የሶማሊላንድ አየር ኃይል አባላትን ልታሰለጥን ነው። ዋናና ምክትል ዳይሬክተሮቹ በቁጥጥር ስር ዋሉ። መቀለ በህዝባዊ ተቃውሞ ተናጠች። ደብረጽዮንና ታደሰ ወረደ የሚገቡበት አጡ። ትግራይ ያለችበትን ድባቴ ለጊዜውም ቢሆን ወደ ጎን በማድረግ በየዓመቱ በዚህ ወቅት የሚከበረውን የአሸንዳ በዓል በማክበር ላይ በምትገኝበት ሰዓት በድንገት የፈነዳው ህዝባዊ ተቃውሞ ዛሬም አድማሱን አስፍቶ ከተማዋን መናጡ ፕሬዚዳንቱን ጨምሮ የህወሓት ቁንጮዎችን አስጨንቋል። ለመሆኑ አሸንዳን አስታኮ የፈነዳውና ደብረ ጽዮንን እና ሌተናል ጀነራል ታደሰን መቆሚያ መቀመጫ ያሳጣው ተቃውሞ መነሻና ዓላማ ምንድን ነው? መዳረሻውስ ምን ይሆን? የሚለውንና ከበርካታ ወራት ዝምታ በኋላ ወታደራዊ ትብብራቸውን ለማደስ ስላሰቡት ኢትዮጵያና ሶማሊላንድ አዲስ የተሰማውን መረጃ ጨምሮ በአዲስ አበባ እጅ ከፍንጅ ተይዘው ዘብጥያ ስለወረዱትና የአንድ መስሪያ ቤት ዋናና ምክትል ዳይሬክተሮች አነጋጋሪ ተግባር የተመለከቱ ወሳኝ መረጃዎችን ወደ እናንተ ልናደርስ ወደናል። ሰላም ውድ ዴሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share ያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። ታደሰ ወረደና ደብረ ጽዮንን መግቢያ መውጫ ያሳጣው ተቃውሞ ፈነዳ። መቀለ ይበቃል በሚል በህዝባዊ ቁጣና ተቃውሞ ሰልፍ እየተናጠች ነው። እንደዋዛ በዓመታዊ አሸንዳ በዓል ላይ የተጀመረው ተቃውሞ አድማሱን ሰፍቶ በዛሬው ዕለትም መቀለን ከጫፍ ጫፍ ማስጨነቁ ሲነገር፣ ተቃውሞ ደግሞ የክልሉ ጊዜያዊ መንግስት ፕሬዚዳንት ሌተናል ጀነራል ታደሰ ወረደና የህወሓትን ሊቀመንበር ደብረ ጽዮን ገብረ ሚካኤል ላይ ያነጣጠረ ሲሆን ሁለቱ መሪዎች ከባድ ጭንቅ ውስጥ መግባታቸው እየተነገረ ነው። ከቀናት በፊት በክልሉ መዲና በድምቀት የተከበረውን የአሸንዳ በዓል ሰበብ አድርጎ የተሰማው የተቃውሞ ድምጽ በመቀለ አጼ ዮሐንስ ቤተ መንግስትና ሐውልቲ ሰማዕታት ውስጥ የተፈጠረው ድንጋጤ ሳይበርድ ዛሬም ሌላ ምድር አንቀጥቅጥ ተቃውሞ መቀለን አምሷታል። ባሳለፍነው አርብ የአሸንዳ በዓልን ለማክበር ወደ አደባባይ የወጡት ሴቶች ከሰሞኑ ውጥረቱ አይሎ እየታየ ከሚገኝበት የራያ አካባቢ የተጀመረውን በኃይል የታገዘ የአመራር ለውጥ ምክንያት በማድረግ በህወሓትና ጊዜያዊ አስተዳደሩ ላይ ድንገተኛ ተቃውሞ ማሰማታቸው የሚታወስ ሲሆን እነዚህ አሸንዳን ለማክበር አደባባይ የወጡ ሴቶች እጆቻቸውን በማጣመር የጊዜያዊ አስተዳደሩ ጀነራል ታደሰ ወረደና ህወሓትን በጽኑ ተቃውመዋል። ከጌታቸው ረዳ ጊዜያዊ አስተዳደሩን መልቀቅ በኋላ ቦታውን የተረከቡት የትግራይ ክልል ጊዜያዊ አስተዳደር ሆነው አሁን ላይ እያገለገሉ የሚገኙ ጀነራል ታደሰ ወረደ የቀድሞውን የጊዜያዊ አስተዳደሩ መዋቅር ለማፍረስ እንቅስቃሴ ጀምር የነበረ ሲሆን ወደ ደቡብ ትግራይ ሲሄዱ ግን ከባድ ህዝባዊ ተቃውሞ ገጥሟቸው እንደነበረ የቅርብ ጊዜ ትውስታችን ነው። በወቅቱ ትግራይን በጊዜያዊ አስተዳደርነት የሚመሩት ሌተናል ጀነራል ታደሰ ወረደ ያሳለፉት ውሳኔ ከባድ መዘዝ ይዞባቸው ከተፍ ብሏል። ፕሬዚዳንቱ በራያ አካባቢ ያሉ አስተዳደር መዋቅሮችን ለመቀየር በታጣቂ አጅበው የላኩት ቡድን ከባድ ተቃውሞ ሲገጥመው ህዝቡ ግልብጥ ብሎ በመውጣትም ነበር አትድረሱብን፣ አንፈልጋችሁም በሚል አስተዳዳሪውን ወደ ቦታቸው የመለሰው። የትግራይ ህዝብ በቃን ባልመረጥነው መሪ አንመራም በሚል ተቃውሞን በወቅቱ አሰምቶ ነበር። ይሁን እንጂ ከሳምንት በኋላ Army 43 የዞኑን የጸጥታ ኃላፊ ለማፈን ባደረገው ሙከራና በከፈተው ተኩስ ብዙ ወጣቶችን መጉዳቱ ረገብ ብሎ የነበረውን ተቃውሞና ቁጣ እንዲያገረሽ ማድረጉ ነው ቀን ቆጥሮ መቀለ ላይ ፈነዳው። ከቀናት በፊት በአሸንዳ አክባሪ ልጃገረዶችና ወጣት ሴቶች የተጀመረው ተቃውሞ ታዲያ ዛሬ አድማሱን በማስፋት ደብረጽዮንና ታደሰ ወረደን እሳት ላይ የጣደ ተቃውሞና ቁጣን የወለደ ሲሆን በዛሬው ዕለትም መቀለ ከተማ በተቃውሞ ሰልፍ እየተናጠች ነው። የባጃጅ አሽከርካሪዎች የጠሩትን ሰልፍ የከተማ ነዋሪዎች በተለይም ወጣቶች እየተቀላቀሉ ይገኛሉ። የህወሓት የብዝበዛ ፀሐይ እየጠለቀ የሰፊው ህዝብ የፍትህና የልማት ጮራ እየፈነጠቀ ነው። ሰልፈኞች ያክል ወይም ይበቃል እያሉ ነው። ከወጣቶቹ በተጨማሪም የወጣቶቹን ሲቪልና ሰላማዊ ተቃውሞ በክልሉ በነጻነት እንዳልተንቀሳቀሰ በጊዜያዊ አስተዳደሩ ጫና እየተደረገብኝ ያለው የጌታቸው ረዳ ስምረት ፓርቲና እውቅና መስጠቱን ያስታወቀ ሲሆን ተቃውሞውን አስመልክቶ በይፋዊ ማህበራዊ ገጻቸው ያሰፈሩት የፓርቲው ከፍተኛ ኃላፊ አቶ ጣማ ረዶም አዎ የህወሓት የግፍ አገዛዝ ይበቃል በቃ ሲሉ የወጣቶችን አቋም የእርሳቸውና የፓርቲያቸው ስምረት አቋም መሆኑን ገልጸዋል። በተያያዘ መረጃ በትግራይ ክልል በነጻነት እንዳልንቀሳቀስ በጊዜያዊ አስተዳደሩ ጫና እየተደረገብኝ ነው ሲል የዲሞክራሲያዊ ስምረት ትግራይ ስምረት ፓርቲ አስታውቋል። የዲሞክራሲያዊ ስምረት ትግራይ ፓርቲ የሚዲያና ኮሚኒኬሽን ዘርፍ ምክትል ኃላፊ አቶ ጣማ ረዶም ከአህዱ መድረክ ጋር በነበራቸው ቆይታ ህወሓት በኢትዮጵያ ብሔራዊ ምርጫ ቦርድ ከህጋዊ ፓርቲነት ከመሰረዙ በፊትም ሆነ አሁንም በክልሉ የሚንቀሳቀሱ ፓርቲዎች ላይ ጫና ያደርግ ነበር። አሁን ላይ ደግሞ ጊዜያዊ አስተዳደሩ በፓርቲያችን ላይ ጫና እያደረገ ነው በማለት ገልጸዋል። አቶ ጣማ ህወሓት ለውጥ ባለመፈለጉና ስልጣኑን ለህዝቡ ባለማስረከቡ ህዝቡ አሁንም ወደ ዘርፈ ብዙ ችግሮች ውስጥ እንዲገባ እያደረገ ይገኛል ብለዋል። በክልሉ ውስጥ የሚገኙ አንዳንድ ግለሰቦችም የስምረት ፓርቲ ደጋፊዎች ናቸው እየተባሉ እገታና ድብደባ እየተፈጸመባቸው ነው ያሉም ሲሆን ፓርቲው አሁን ላይ በክልሉ በነጻነት መንቀሳቀስ አልቻለም በማለት ገልጸዋል። በክልሉ የሚንቀሳቀሱ ሁሉም ፓርቲዎች ህዝቡ ያለበትን ችግር ተገንዝበው ቅድሚያ ለህዝቡ ሰላም ሰጥተው መስራት ይጠበቅባቸዋል ሲሉም አሳስበዋል። በቀድሞው የክልሉ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ የሚመራው ስምረት ፓርቲ ከወራት በፊት በመቀለ ከተማ የከፈተውን የዋና መስሪያ ቤት ጽህፈት ቤት በታጣቂዎች የደረሰበትን ጥቃት ተከትሎ ለምርጫ ቦርድ ሪፖርት ማድረጉን አቶ ጣመ መናገራቸው መዘገባችን የሚታወስ ነው። በቀጣይ መረጃ ከበርካታ ወራት ዝምታ በኋላ ኢትዮጵያና ሶማሊላንድ ወታደራዊ ትብብራቸውን ለማደስ ማሰባቸው ተሰምቷል። ኢትዮጵያ የሶማሊላንድ አየር ኃይል አባላትን ልታሰለጥን መሆኑን ለጉዳዩ ቅርበት ያላቸው ምንጮች አስረድተዋል። ራስ ገዝ የሆነችው ሶማሊላንድ አየር ኃይል ለማቋቋም እንቅስቃሴ መጀመሯን ተከትሎ ነው ኢትዮጵያ አባላቷን እንደምታሰለጥን የተነገረው። ዓለም አቀፍ የሀገርነት እውቅናን በማፈላለግ ላይ የምትገኘው ሶማሊላንድ ከቅርብ ጊዜያት ወዲህ እንደ አሜሪካ ካሉ ሀያላን ሀገራት የሀገርነት እውቅና ሊሰጧት እንደሚችሉ የሚጠቁሙ በርካታ ማሳያዎች እየታዩ ሲሆን ሀገሪቷ ከዚህ ቀደም ያልነበራትን አየር ኃይል ለማቋቋም ማሰቧ ከዚሁ ጋር የተያያዘ ነው ተብሏል። ሶማሊላንድ አየር ኃይል ለማቋቋም የጀመረችውን ጥረትና ኢትዮጵያ ለአባላቱ ትሰጣለች የተባለው ስልጠና የተባበሩት አረብ ኤሚሬቶች በገንዘብና ቁሳቁስ ድጋፍ እንደምታደርግ መረጃውን ያደረሱት ምንጮች አያይዘው ገልጸዋል። በሌላ በኩል ኤርትራ የሶማሊያን ወታደሮች እያሰለጠነች መሆኑ የተነገረ ሲሆን ግብጽ በኤርትራ ምድር 21 ሺህ የእግረኛ ባህር ኃይል እንዲሁም ልዩ ኃይል የሶማሊያ ወታደሮች ለሚያደርጉ ስልጠና ወታደራዊና የገንዘብ ድጋፍ በማድረግ እንደምትገኝ ተጨባጭ መረጃዎች ያሳያሉ። ስልጠናው በዋናነት አዲስ የሚመሰረተውን የሶማሊላንድ አየር ኃይል የጦር አውሮፕላን አብራሪዎች ላይ ትኩረት የሚያደርግ ሲሆን ይህንን የሚያስፈጽም የጋራ ግብረ ኃይል መቋቋሙንና ንግግሮች መጀመራቸውን ለጣቢያችን የደረሰው መረጃ ያሳያል። በፈረንጆቹ 2024 በጠቅላይ ሚኒስትር አብይ አህመድና በወቅቱ የሶማሊላንድ ፕሬዚዳንት ሙሴ ቢሄ መካከል በኢትዮጵያና ሶማሊላንድ መካከል በአዲስ አበባ ተፈርሞ በቱርክ አንካራ ከተቀደደው የወደብ መግባቢያ ስምምነት ቀጥሎ ኢትዮጵያ የሶማሊላንድ አየር ኃይል አብራሪዎች ታሰለጥናለች መባሉ አዲሱ የሶማሊላንድ ፕሬዚዳንት አብዱላሂ ሂሮ ከመጡ ወዲህ ትልቅ ሊባል የሚችል ለውጥ ነው። ከዚሁ ጋር ተያይዞ የኢትዮጵያ መከላከያ ሰራዊት ጠቅላይ ኤታማዦር ሹምና የሶማሊላንድ ወታደር አዛዦች ሜጀር ጀነራል ኢስማኤል ታኒ ኢትዮጵያና ሶማሊላንድ የወደብ መግባቢያ ስምምነት በተፈራረሙ ማግስት በአዲስ አበባ ተገኝተው መምከራቸው አይዘነጋም። ኢትዮጵያ ከአየር ኃይል አባላት ቀደም ብሎ በርካታ የሶማሊላንድ ወታደሮችን ማሰልጠኗ የሚታወስ ሲሆን አሁን ደግሞ አዲስ ይቋቋማል ለተባለው የራስ ገዟ ሶማሊላንድ አየር ኃይል አብራሪዎችን ለማሰልጠን እንቅስቃሴዎች መጀመራቸውን ጉዳዩን በቅርበት ከሚያውቁ ምንጮች ለጣቢያችን የደረሰው መረጃ ያሳያል። በዚሁ ወደ መጨረሻ ወዳደረግነው አጭር መረጃ ተሻገርን። በአዲስ አበባ የአንድ መስሪያ ቤትና ዋና ምክትል ዳይሬክተሮች እጅ ከፍንጅ ተይዘው ዘብጥያ መውረዳቸውን ብዙዎችን አጃይብ እያስባለ ነው። የቄራዎች ድርጅት ዋና ምክትል ዳይሬክተሮች ጉቦ ሊቀበሉ ሲሉ በቁጥጥር ስር ዋሉ ተባለ። የቄራዎች ድርጅት የሚሰጠውን አገልግሎት ለማግኘት የሄዱ ተገልጋዮችን ገንዘብ የጠየቁ ሁለት ተጠርጣሪ አመራሮች ጉቦ ሲቀበሉ እጅ ከፍንጅ ተይዘው በቁጥጥር መዋላቸው ተዘግቧል። ተጠርጣሪ አመራሮቹ አንደኛ የድርጅቱ ዋና ዳይሬክተር አቶ ሰይድ እንድሪስ ከማል እና ሁለተኛ ምክትላቸው አቶ እድሪብሳ ማሞ ሲሆኑ ገንዘብ ካላመጣችሁ አገልግሎት አታገኙም በማለት እንግልት ሲፈጥሩ ቆይተው በደረሰ ጥቆማ በዛሬው ዕለት ተይዘው በቁጥጥር ስር ውለዋል መባሉን ዳጉ ጆርናል ከአዲስ አበባ ኮሚኒኬሽን ቢሮ ሰምቻለሁ በማለት ዘግቧል።